የጌታችን የአምላካችንና መድኃኒታችን ኢየሱስ ክርስቶስ አምላካዊ ትእዛዝ ተቀብለው ወንጌልን ለመላው ዓለም በማብሰር መምለኪያነ ጣዖትን ወደ አማኒ እግዚአብሔር አሕዛብን ወደ ክርስትና ከመለሱ ቅዱሳን ሐዋርያት መካከል ወንጌላዊ ቅዱስ ማቴዎስ አንደኛው ነው። ቅዱስ ማቴዎስ አገሩ ናዝሬት፣ የዘር ሐረጉም ከይሳኮር ነገድ ሲሆን አባቱ እልፍዮስ እናቱ ደግሞ ካርቶያስ ይባላሉ። ለደቀ መዛሙርት ከመመረጡ በፊት ሌዊ ይባል ነበር። ከተጠራ በኋላ ግን ማቴዎስ ተብሏል። ማቴዎስ ማለት በዕብራይስጥ ቋንቋ ጸጋ እግዚአብሔር፣ የእግዚአብሔር ስጦታ ማለት ሲሆን ስሙን ያወጣለትም ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ለወንጌል አገልግሎት የተጠራውም በቅፍርናሆም ከተማ
ቀራጭ ባንክ መንዛሪ ነበር። ግብር ከሚያስገብርበት ቦታ ተቀምጦ እየቀረጠ ሳለ ነው ጌታችን በአጠገቡ አልፎ ሌዊ ተከተለኝ ብሎ የጠራው። እርሱም ሳያቅማማና ሳያመነታ ወዲያውኑ ተነስቶ ተከተለው። ቅዱስ ማቴዎስ ጌታችን ቀድሞ በነቢያት የተነገረለት መሲህ መሆኑን ለማረጋገጥ ሲል አንድም ታሪክ ከጻፈ በኋላ በዚህም ተብሎ በነቢያት የተነገረው የተጻፈው ተፈጸመ ብሎ ይመሰክራል። ከፍልስጤም ተነስቶ በእስያ አድርጎ ደቀ መዛሙርቱን ማርቆስንና ሌሎቹን በግብፅ ትቶ እርሱ እስከ ኢትዮጵያ ድረስ መጥቶ ወንጌልን ሰብኳል። ከዚህም በኋላ ወደ ብዙ ሀገሮች ተዘዋውሮ ወንጌልን ከሰበከ በኋላ ወደ ካህናት አገር ደረሰ። አንድ ወጣትም አግኝቶ ወደ ከተማዋ እንዴት እንደሚገባ ጠየቀው። ወጣቱም ራስህንና ጺምህን ተላጭተህ በእጅህ ዘንባባ ይዘህ ካልሆነ መግባት አትችልም አለው። ይህን ነገር ቅዱስ ማቴዎስን አስጨነቀው። ይህም ነገር ቅዱስ ማቴዎስን እያስጨነቀው እያለ ያ መጀመሪያ ያገኘው ወጣት ቅዱስ ማቴዎስን በስሙ ጠራው። ማቴዎስም በስሙ ስለጠራው ደንግጦ ስሜን ወዴት ታውቀዋለህ? አለው። እርሱም እኔ ጌታ ኢየሱስ ነኝ፣ አሁንም እንደነገርኩ አድርግ፣ እኔም ካንተ ጋር አለሁ፣ ካንተም አልርቅም አለው። ማቴዎስም እንደታዘዘው ራሱንና ጺሙን ተላጭቶ በእጁም ዘንባባ ይዞ ወደ ከተማዋ ገባ። እንደ ገባም ለአማልክት ካህናት አለቃቸው የሆነውን አርሚስን ተገናኘው። ከእርሱም ጋር ስለ አማልክቶቻቸው አወራ። ድንቅ ተአምራትንም በማድረግ ጣዖቶቻቸውን አቃጠላቸው። አርሚስና የአገሩም ሰዎች ሁሉ አስተምሮ በማሳመን አጠመቃቸው። ከሰማይም ማዕድ አውርዶ መግቧቸዋል። የሀገሩም ንጉሥ ይህን ሲሰማ እጅግ ተቆጥቶ ቅዱስ ማቴዎስንና አርሚስን እሳት ውስጥ ጨመራቸው። ነገር ግን ጌታችን ፈወሳቸው። ንጉሡም የሚያሰቃይበትን ነገር ሲፈልግ ድንገት ልጁ ሞተ። ማቴዎስም ንጉሡን ልጅህን ከሞት እንዲያነሱት ወደ አማልክት ለምን አትለምንም አለው። ንጉሡም አማልክት እንዴት የሞተን ያስነሳሉ ብሎ መልሶ ጠየቀው። ቅዱስ ማቴዎስም ብታምን ግን የእኛ አምላክ የሞተውን ልጅህን ያስነሳዋል አለው። ንጉሡም ልጄ ከሞት ከተነሳ በአምላክህ አምናለሁ አለው። ማቴዎስም ወደ ጌታችን ከጸለየ በኋላ ልጁን ከሞት አስነሳው። ይህንንም ያዩት ንጉሡና የሀገሩ ሰዎች በጌታችን አመኑ። ቤተ ክርስቲያንም ሰርቶላቸው አገልጋዮችንም ሾሞላቸው ወደ ሌላ አገር ሄደ። በዚያ አስተምሮ ብዙዎችን አሳምኖ እንዲጠመቁ በማድረግ አገረ ገዢው ማቴዎስን ይዞ አሰረው። በእስር ቤትም አንድን የሚያሳዝን ሰው ተጨንቆ ሲያለቅስ አገኘው። ምን እንደሆነም ሲጠይቀው የጌታው ብዙ ገንዘብ ከባህር ውስጥ እንደሰጠመበት ነገረው። ቅዱስ ማቴዎስም ያንን ምስኪን ገንዘቡን በባህር ዳርቻ እንደሚያገኘውና ወደ ወንዙም ሄዶ ገንዘቡን ወስዶ ለጌታው እንዲሰጠው ነገረው። ሰውየውም ወደ ባህሩ ሲሄድ ማቴዎስ እንደነገረው ገንዘቡን ከባህር ዳርቻ አገኘው። ይህንንም ያዩ የሀገሩ ሰዎች በጌታችን አመኑ። አገረ ገዢውም ይህን ሲሰማ በቁጣ ገንፍሎ ቅዱስ ማቴዎስን ጥቅምት 12 ቀን አንገቱን በሰይፍ አስቆረጠው። ሰውነቱንም ብዙ ቦታ ቆራርጦ ሥጋውን ለሰማይ ወፎች ሰጠው። ምዕመናንም ሥጋውን በስውር ወስደው በመልካም ቦታ አኖሩት። ከሥጋውም ብዙ አስገራሚ ተአምራት ተፈጽመው ታዩ። የወንጌላዊ ቅዱስ ማቴዎስ ረድኤት በረከት ይደርብን፣ አሜን።